ሰላም ጤና ይስጥልን ውድ የተከበራችሁ የፖፖ ቤተሰቦች እንዴት ናችሁ? ሰላማችሁ። ያው ፖፖ ስትባሉ እኛ የምናውቀው መጸዳጃ ነው። ያኔ ቁጭ ያልንበት ማለት ነው አይደለ? እንግዲህ ተመልካቾቻችን ዛሬ ክፍል 3 ወይ ትምህርታችን ነው የሚሆነው። በዛሬ በክፍል 3 ትምህርታችን የምናየው ፖፖ ላይ እንዴት ነው ገንዘብ የምንሰራውና ወንድና ሴት ልዩነቱ ምንድን ነው የሚሉ ሁለት ነገሮችን እናያለን። ፖፖ ላይ እንዴት ነው ገንዘብ የምንሰራ የመጀመሪያ ደረጃ፣ ሁለተኛ ደረጃ ደግሞ የሴትና የወንድ ልዩነቱ ምንድን ነው? ሴት እንዴት ነው መስራት ያለበት፣ ወንድ እንዴት ነው መስራት ያለበት፣ የሴት የበለጠ chance ያለው ለምንድን ነው፣ የቱ ጋር ነው የሚሉ ነገሮችን አብረን እናያለን ማለት ነው። ታስታውሱ እንደሆነ በክፍል 1 ትምህርታችን ውስጥ ፖፕ ምንድን ነው፣ ፖፖ ምንድን ነው፣ ምን አይነት platform ነው፣ ከየት መጣ፣ እንዴት መጣ የሚሉ ነገሮችን በደንብ አይተናል። ምን ያክል strong እንደሆነ፣ ምን ያክል ገቢ እንዳየው በደንብ አይተናል። በክፍል 2 ደግሞ ፖፕ እንዴት መክፈት እንደምንችልና ከከፈተን በኋላ ምን ምን ጥንቃቄ ማድረግ አለብን የሚለው ነገር፣ እነዛ ነገሮች ሳታዩቸው እዚህ ከመጣችሁ ተሳስታችኋል። እርግጠኛ ነው የምነግራችሁ። የሆነ ነገር ለማድረግ ስትፈልጉ መጀመሪያ ስለዛኛው ነገር knowledge ሊኖራችሁ ይገባል። አንድ ነገር ልበላችሁ ሳላንዛዛባችሁ፣ እኔ ዩቲዩብ ከፍቼ እዛ የመጀመሪያ part ታገኙታላችሁ ማለት ነው። ስለ ዩቲዩብ knowledge ስላልነበረኝ የዛሬ 4 ዓመት ምናምን 270 ሺህ ብር AdSense ላይ delete አድርጌያለሁ። ከሀገር ውጭ ነበርኩኝ። አገር ውስጥ ኢትዮጵያ ስገባ እንደገና ኢትዮጵያ ከፍቼ አወጣዋለሁ ብዬ delete አደረግኩኝ። ከስሬ ቁጭ አልኩኝ። ስንት ጊዜ የሰራሁበት በዛ ሰዓት ቪትስ መኪና መግዛት የሚችል ብር ለምን ባለማወቅ የተነሳ ማለት ስለሆነ ሳናቅ የምናደርጋቸው ነገሮች ውስጥ ስህተት እንወስዳለን። እኔ ዛሬ ስለ ፖፕ ሳስተምር ስለ ፖፕ ተምሬ ስለ ፖፕ አውቄ ፖፕ ምንድን ነው ብዬ በደንብ አውቄ ነው ይሄን ነገር ማድረገው። ስለሆነ እኔ YouTuber ነኝ። ዩቲዩብ ላይ ብዙ መቶ ምናምን ሺህ subscriber አለኝ። ያን ትቼ ዛሬ ግን ፖፕ እየሰራሁ ነው። ለምን የፖፕ እና የዩቲዩብ አይገናኝም፣ ሰማይና ምድር ነው። ዩቲዩብ ዛሬ ስትሰራ ይከፍላል፣ ካልሰራ ይቆማል። ቻናል የእሱን ቀጥቶ ይሞታል፣ አይታይም፣ view ይቀንሳል። ፖፕ ግን አንድ ጊዜ ብቻ build ማድረግ ነው። ፖፕ ህንፃ መገንባት ማለት ነው። ፖፕ ማለት ህንፃ መገንባት ማለት ነው። ህንፃ ትገነባለህ። ካገነባኸው በኋላ ስትገነባው ትደክማለህ፣ ትለፋለህ። ከስር አዋራው አለ፣ ሲሚንቶ አለ፣ everything ያ ሁሉ ነገሮች አሉ። እነዛ ሁሉ ነገሮች ግን አልፈ ህንፃው ሲያልቅ ምን ይሆናል? ታከራያለህ፣ ቁጭ ብለህ ለዓለም ዘላለም ትበላለህ። በቃ ፖፕ ማለት ይሄ ነው። ግን ፖፕ ህንፃው ይቆማል የሆነ አክል ደረጃ ላይ። ፖፕ ግን አይቆምም፣ እየጨመረ ይሄዳል። እየሰፋ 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 ይሄዳል ማለት ነው። አሁን ቀጥታ ወንዶችም ሴቶችም በምን አይነት ሁኔታ ነው ከፖፕ application ወይም ከፖፕ በምን አይነት ሁኔታ ነው ገቢ የሚፈጥሩት የሚሉ ነገሮችን እናያለን። ለወንድ አለ፣ ለሴት አለ። የሴት የሚያገኙበት ሁኔታ ይለያል፣ ወንድ የሚያገኝበት ሁኔታ ይለያል። ወንድም ሴትም ሁለቱ አንድ የሚያደርጋቸው ቦታ አለ፣ ሴትም ወንድም አንድ የማያደርጋቸው ቦታ አለ። So አሁን የምንመለከተው ፖፕ ላይ በምን አይነት ሁኔታ ነው coin የምንሰበስበው የሚለው ነገሮች ላይ ከፍተን ስናይ የወንድ አለ፣ የሴት አለ። ወንድም ሴትም በቀን ምን ያክል coin መሰብሰብ ይችላሉ? በምን አይነት ሁኔታ ወንድ እንዴት መሰብሰብ ይችላል? ሴት እንዴት መሰብሰብ ትችላለች? አንድ የሚያደርጋቸው ምንድነው? የሚለያቸው ምንድነው የሚለው ነገር ነው። ትናንትና account ከፍተናል። ዛሬ ፖፕ ላይ እንዴት አድርገን coin እንደምንሰበስብ እናያለን። ወንድ ሴት፣ ወንድ ልጅ በቀን 40 ሲባዛ በ10 400፣ ሴት ልጅም 40 ሲባዛ በ10 400 የሚያገኙበት፣ ሁለታቸውም 400 400 coin የሚያገኙበት ፖፖ ላይ platform አለ። ያ ምንድነው? ለምሳሌ እዚች ጋር ገብተን ለምሳሌ አንድ ሰው ጋር እቺ ልጅ ጋር ልግባ፣ somebody ጋር ለምሳሌ ማጋ ልግባ፣ randomly ለምሳሌ እቺ ልጅ ጋር ልግባ። እቺ ጋር ሁሉም ሰው ቻናል ላይ ብትገቡ ማለት ነው፣ ሁሉም ሰው ላይ ብትገቡ እዚች ጋር አያችሁት 357 ምትል live ገብተው ሰዎች 5 ደቂቃ ድረስ ቁጭ ብላችሁ እዚህ ሰዎች ስታያቸው የራሳችሁ ቤት ላይ አይኖርም። የራሳችሁ ቤት ላይ አይኖርም። ራሳችሁ ላይ ገብታችሁ የሆኑ ሰዎች ጋር ስትገቡ እቺ 5 ደቂቃ ቁጭ ብላችሁ ስታዩቸው ምን ይሰጣችኋል? እዚች ጋር 40 40 coin ይሰጣችኋል። ይህ 40 coin የሚሰጣችሁ ለስንት ጊዜ መሰላችሁ? ለ10 ጊዜ ይሰጣችኋል። ተረዳችሁ? ለምሳሌ ሌላ ሰው ጋር ዝቀበል እዚህ ቤትም አለ። ይኸው 4 5 ደቂቃ ነው። 4:57 ብሎ ጀመረ። ይኸው 00 ሲሆን ምን ይሰጠኛል? 40 coin ይሰጠኛል ማለት ነው። በቀን ለምሳሌ የፖፖ 24 ሰዓት የሚጀምረው ከዛሬ ከማታ 1 ሰዓት ነው። ከዛሬ ማታ 1 ሰዓት እስከ ነገ 1 ሰዓት ድረስ በ24 ሰዓት ውስጥ ለ10 ጊዜ ይሄን እየለቀምኩኝ ይሄን እየመጣ በ5 5 ደቂቃ ይሄን እየነካው ምን አደርጋለሁ? 400 coin ሴትም ወንድም ምን ማድረግ እንችላለን? መሰብሰብ ይቻላል ማለት ነው። 400 400 coin አገኘን ማለት ነው። እዚህ ጋር ስንመጣ ደግሞ ወንዶች 200 coin የሚያገኙበት ነገር አለ። 15 ደቂቃ ፓርቲ ላይ ሲቀመጡ ስንት ያገኛሉ? ፓርቲ ላይ ፓርቲ ለማለት ፓርቲ ለመውጣት ስንፈልግ እዚህ ጋር መጣና live ላይ ነበር፣ እዚህ ጋር X እንለዋለን። X ስልተው X አልኩት። እዚህ ጋር መጥቼ ይኸው ፓርቲ የምትለዋ እዚች ጋር እቺ አያችኋት፣ እቺን ፓርቲ ትባላለች። እሷን ፓርቲዋን ስነካት ጊዜ ይኸው ፓርቲ ይለኛል። እዚች ጋር ይወስዳል። ይኸው እቺ ፓርቲ፣ እዚች ጋር ፓርቲ ማለት ሰዎች ቁጭ ብለው ወንበር ይዘው የሚቀመጡበት ቦታ ነው። በደንብ ስትገቡበት ይገባቸዋል። እዚህ ፓርቲ ላይ ለምሳሌ ማጋ ልግባ አንድ ሰው ጋር፣ ለምሳሌ እዚህ ጋር ፓርቲ ሁሉ ከፍቶ ከፍቶ ቁጭ ብሏል። አሁን እዚህ ጋር የሁሉ ሰው አለ። እዚች ጋር በፓርቲ ላይ ወንበሮች አሉ። ወንበሮቹ ላይ ነው የምትቀመጡት። 16 ወንበር ያለው አለ VIP የሚባል፣ 8 ወንበር፣ አራት ወንበር፣ ልክ ፈላልክ ወንበር ነው የምትከፍተው። ግን 9 ወንበር ድረስ መብት ነው አሉ እንትኑ የሚሰጥ ነው። ስለሆነ ፓርቲ ላይ ለምሳሌ የሌላ ሰው ፓርቲ ነው የምገባው። ወንድ ልጅ የሌላ ሰው ፓርቲ ለመግባት level 5 መድረስ አለበት። Level 5 ሳይገባ ፓርቲም live ም ወንድ ልጅ መግባት አይችልም። ወንድ ልጅ ገባችሁ? አሁን እኔ level 5 ስላለፍኩኝ መግባት ስለምችል እዚች ጋር ምን አደርጋለሁ መሰለህ? ለምሳሌ እዚህ እቺ ልጅ ጋር ማለት ነው ፓርቲ ልግባ። ይኸው ገባሁ። ፓርቲ ስገባ እዚህ ወንበሮቹ እንዳለ ተይዘዋል። 1 2 3 4 5 6 7 8 9፣ ዘጠኙ ወንበር ተይዘዋል። ተይዘው እነዚህ ሰዎች ምን ያወሩ ነው? በቃ ማውራት የሚፈልግ ያወራል። ስራ የሚሰራ ማይኩ ዘግቶ ስራውን እየሰራ ነው። ገባችሁ? ወንድ ልጅ እዚች ጋር 15 ደቂቃ ሲቀመጥ ስንት coin ያደርጋል? 200 coin ያገኛል። ወንድ ልጅ እዚህ ወንበር ላይ ተቀምጦ ስራውን እየሰራ ምን ምን የሚበል 15 ደቂቃ ብቻ ነው የሚቀመጠው። ወንድ ልጅ ብዙ መቀመጥ ስለማይፈልግ ስለሚያውቅ ነው 15 ደቂቃ እንዲቀመጥ የተደረገው። በ24 ሰዓት ውስጥ 15 ደቂቃ ብቻ። ከዛ በኋላ ቢቀመጥም መቀመጥ ይችላል። መማማር፣ ምን ማለት፣ ማውራት፣ gift መላክ፣ ለሰዎች gift መቀበል፣ ከሴቶች መላላክ፣ ማውራት፣ ሻይ ቡና ማለት የሚባሉ ነገሮች ብዙ ነገሮች አሉ። መደራረግ ልክ ቲክቶክ ላይ እንደሚደረጉ ፓርቲ ገብተው ደብተሩ ማድረግ ይችላል። ፓርቲ ላይ እዚች ጋር አሁን እነዚህ ሁሉም ስራ ላይ ናቸው። የሉም ይኸው mic ኣቸው mute አድርገው፣ mic ኣቸው mute አድርገው ምናምን፣ የማዳም ቤት ያላችሁ ውጭም ያላችሁ ምናምን mic ኣችሁን mute አድርጋችሁ ትወጣላችሁ። ሴቶች 800 coin ታገኛላችሁ። ሴቶች የምትቀመጡት 2 ሰዓት፣ ከ2 ሰዓትም በላይ፣ ከ3 ሰዓትም በላይ ስትቀመጡ coin ኣችሁ ያበዛላችኋል። ግን must 2 ሰዓት ሴቶች መቀመጥ አለባችሁ። አንድ ሰዓት አንድ ሰዓትም ከፍሎ ይሰጣችኋል። እዚህ ጋር ተቀምጣችሁ የሆነ ነገር ቢገዛችሁ ወጥታችሁ እንደገና ፓርቲ ላይ ከሆነ ሰዓት በኋላ መታችሁ ምን ማድረግ ትችላላችሁ? መግባት ትችላላችሁ። ምን ያክል ደቂቃ እንደገባችሁ ፓርቲ ላይ ይቆጥራችኋል። ይሄ ሁሉ ደቂቃ እሱን በሌላ ጊዜ እናወራለን፣ አሳያችኋለሁ። ይሄ ሁሉ ሰዓት ቆጥራችኋል ብሎ ያሳያችኋል ማለት ነው። So ፓርቲ ላይ እዚህ ጋር mic ኣቸውን mute አድርገው እዚህ ጋር አድርገው ስልኳን ስራ ላይ እየሰራች ነው። ምንም check አይፈጋል። Live ሲሆን ብቻ ነው ፊቷን መውጣት የለበትም። በስነ ስርዓት ቁጭ ብላ መስራት፣ ቪዲዮዋን ምን ማድረግ፣ ማስተዋወቅ፣ promote ማድረግ ምናምን ያለባት ሴት ልጅ ማለት ነው። ስለሆነ ይሄን ምን እናደርጋለን? ፓርቲ ላይ ለምሳሌ እዚህ ጋር ፓርቲ ላይ አንድ ቦታ ልግባ። ለምሳሌ ወንበር የለም እዚች ጋር። አሁን እዚህ ጋር እየተወያዩ ነው፣ ማውራት እያወሩ ነው። ለምሳሌ እዚህ ቤት የወንድ ልጅ ፓርቲ ወንበር አለ፣ የሴት ልጅ ግን የለም። በዚሁ አጋጣሚ አሁን ይሄ ወንበር፣ ይሄ ወንበር፣ ይሄ ወንበር ሶስቱ እዚህ ጋር አሁን የሆነች ገባች፣ እዚች ጋር ያሉ ወንበሮች አሉ አይደል? ይሄ የወንድ ልጅ ወንበር ነው። የወንድና የሴት ወንበር ይለያያል። የሴት ወንበር golden ወንበር ይባላል። ለምሳሌ ፓርቲ ብዙ ሰው የሌለበት ቦታ ላይ ሲሄድ አገኛለሁ። እርግጠኛ ወይ እነግራችኋለሁ። እሺ ወደ ታች ዝቅ ልበል። ሰው ሁሉ አለ የፖፖ በቃ ያው ወንበሩ ላይ አይገኝም ማለት ነው። ይሄያችሁ ነው አይደለ? ሌላ ቦታ ላይ ወንበር ልፈልግ። እዚህ ቤት ወንበር ብዙ ወንበር አለ፣ ግን እንዳለ የወንድ ወንበር ነው ያለው። የሴቶች ወንበር እንዳለ golden ወንበር ተይዘዋል። አያችሁ፣ ይሄ የማን ነው? የወንድ ነው። አብዛኛው ሴቶች በጣም ወጥረው እየሰሩ ነው። በዚህ አጋጣሚ ወጥረው እየሰሩ መሆኑን የሚያሳየው by the way በቃ የ golden ነው፣ ይመጣላችኋል፣ ታገኙታላችሁ። እዚች ጋርም እንዳለ የወንድ ነው። እዚህ ጋር full ሰው አለ። እና ፓርቲ መቀመጥ ስትፈልጉ የፈለጋችሁ ሰው ቤት ገብታችሁ መቀመጥ ትችላላችሁ። Agent ኣችሁ ጋር ይበልጥ የሚያስተምራችሁ ከሆነ ለምሳሌ እዚህ ጋር አገኘሁላችሁ። ይኸው ይሄ ወንበር አያችሁት? ይሄ የሴት ወንበር ነው፣ golden ወንበር ይባላል። ይሄ የሴት ወንበር ነው። ሰው ስለሌለበት ነው ቻናሉ ላይ አምስት ሰዎች ናቸው እዚች ጋር ያሉት እና አንድ ሁለት ሶስት የሴት ወንበር አለ። እዚህ ጋር ደግሞ ሴቶች ገብተው ቁጭ ብለዋል። ስለሆነ በዚህ ልክ ነው ማለት ነው። እዚህ ጋር ሴቶች ቁጭ ስትሉ ቅድም እንደነገርኳችሁ ሴቶቼ እዚች ጋር ስትገቡ ስንት ዶላር ታገኛላችሁ ማለት ነው። ወንዶች ፓርቲ ላይ ሲቀመጡ የ15 ደቂቃ ሲቀመጡ 200 coin ያገኛሉ። ሴት ደግሞ አንድ ሰዓት ስትቀመጥ፣ ከአንድ ሰዓት ብታስረዝመው በጣም perfect ነው። 800 ምን ታደርጋለች? Coin make ታደርጋለች። ይሄ የቀን ገቢያችሁ ነው ማለት ነው። ወንድ ልጅ live ሲገባ ምንም ነገር አያገኝም። ሴት ልጅ live ስትገባ 1000 coin ታገኛለች። ማን? ሴት ልጅ። ወንድ ልጅ ግን ምንም አያገኝም።
ከዛ ተጨማሪ የሚገኝባቸው ነገሮች gift ናቸው። ለምሳሌ እኔ አሁን ገብቼ እንደዚህ በማስተምርበት ሰዓት ሰዎች gift ይሰጡኛል። Gift box ኦች አሉ። Gift box ኦቹን በደንብ አሳያችኋለሁኝ። ለምሳሌ እዚች ጋር የገቡ፣ ለምሳሌ እዚች ጋር ገባው፣ እዚች ጋር አያችሁት? ይሄ gift box ነች። እዚች ጋር gift box ዋ፣ ከዛ gift box ዋ ላይ gift box ከ500 coin በላይ ነው መላክ የሚቻለው። እዚች ጋር ይሄ ተዋቸው አይሆንም። ለ Christmas በጊዜ ጊዜ update የሚሆኑ ነገሮች ናቸው። እዚህ ጋር ለምሳሌ አዩ 5000 coin፣ እዚች ጋር 100፣ በቃ እዚህ የ coin ተመኖች አሉ። ለምሳሌ እኔ አሁን እዚህ ጋር ኮካ ልላክ ብል የኮካ ምልክት ብልክ የኮካ ምልክት ዋ እያለ ኮካ እያሳየ፣ ቢራ ብልክ የቢራ ምልክት፣ 1000 coin አበባ ልላክ ብል 1000 coin። ይሄ ስትልክ gift አሁን send አድርገው ቀጥታ እዚች ጋር ለዚህ ቻናል ባለቤት ለሄለን ምን ይደረግላታል? ይገባላታል ማለት ነው። Gift አንድ gift ስለሆነ ይሄ gift ማለት coin መሰብሰቢያ መንገድ በሰዎች gift ነው። አሁን ይሄ ማለት እንትኑን company ው ወይ የሚሰጠን ምን አይደለም ማለት ነው። ስለሆነ ከ company ው ወንድ 600 coin ያገኛል total፣ ሴት total 2200 coin ታገኛለች። ይሄ ምንድነው? የቀን task ኣቸውን በቀን ወንድም ሴትም መሰብሰብ የሚችሉት በቃ ይሄ ማንም ሊነካባቸው የማይችለው። ከ gift ውጪ gift ከሚሰጣቸው random pick የሚባሉ ነገሮች አሉ። እንትኖች fire box የሚለቀቁ ነገሮች አሉ። እነሱ just እድል ናቸው። እነዚህ ነገሮች ግን must የምታገኟቸው። So አሁን ትልቁ ቁም ነገሩ ያለው እዚች ጋር ነው። አንድ ወንድ ልጅ በቀን 2000፣ ሴት ልጅ 2200፣ ወንድ ልጅ 600 አግኝቶ በፖፖ የትም አይደረስም። ምንም የምታመጡት coin፣ ምንም የምታመጡት ጥቅም የለም። አስቡት። አንድ ወንድ ልጅ ሳምንቱን ይሄ ሲጀመር ወንድ ልጅ live እንትን ወንድ ልጅ እንትን ለመግባት ማለት ነው። ወንድ ልጅ ፓርቲም ላይ ለመግባት ይሄ መልቀም ይችላል፣ ችግር የለውም። ፓርቲም ላይ ለመግባት ምን ያስፈልገዋል? Live ላይም ለመግባት፣ live ላይ ብር ባይኖረውም ሁለቱ ላይ ለመግባት level 5 መድረስ አለበት። Level 5 ለመድረስ 66,000 coin account ኡ ላይ ሊኖር ይገባል። 66,000 coin ከየት ያመጣል? ወይ አንድ ሴት ልጅ አስገብቶ አንድ ሳምንት በስነ ስርዓት live ላይ ስትሰራ 60,000 coin ያገኛል። ሁለት ቢያስገባ 120,000 coin ያስገባል። በሳምንት ውስጥ የሆነ ሴት አስገብቶ በስነ ስርዓት ካሰራ ይሄን ማግኘት ይችላል። ልጅቷን invite ያደረገበት $14 አለው ገና ተጨማሪ። እነዚህ ሁለት አግኝቶ ያደርጋል። ካልሆነ ደግሞ 66,000 coin ድረስ መግዛት ይችላል። 1000 ምናምን ድረስ ነው። ያን coin ምን ማድረግ ይችላል? መግዛት ይችላል። በብሩ ገዝቶ ወዲያውኑ በአንድ ቀን ውስጥ level 5ን ገብቶ level 5 ከገባ live ም gift ም ፓርቲም መቀመጥ ይችላል። ሴት ልጅ ግን እንደገባች ገና እንደጀመረች ምን ታደርጋለች መሰላችሁ? Live ም ፓርቲም መግባት ትችላለች ማለት ነው። በደንብ እየገባችሁ ነው። ጥያቄ ካላችሁ እየጻፋችሁ በወረቀት ከታች ጠይቁኝ። ፖፖ ማለት ብር የሚታፈስበት ድርጅት company ነውና እኔ ዩቲዩብ ትቼ ፖፖ እየሰራሁ ነው። ከዩቲዩብ ሰማይና ምድር አይገናኝም። እንዲጠቅማችሁ ነው። አሁን ስለሆነ በምን አይነት ሁኔታ ነው ሀብታም የምንሆነው የሚለው part ላይ ልምጣላችሁ። እዚህ ጋር ስትመለከቱት ምን አለ? የመጀመሪያ የፖፕ እዚህ ጋር agent አለ። እዚህ ጋር እንደምታዩት ለምሳሌ አሁን እናንተ ከኔ በታች ያላችሁ ሰዎች ናችሁ እንበል፣ ወይም ደግሞ ከኔ በላይ ያሉ ሰዎች agent ኦች አሉ አይደል? ይሄኛው agent ምን ያደርጋል መሰላችሁ? ለምሳሌ በስሩ ስንት ሰዎችን create ያደርጋል መሰላችሁ? እዚህ ጋር አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አራት ሰው፣ አምስት ሰው፣ ስድስት ሰው እያለ እዚች ጋር በስሩ ይሄ ሰዎች ምን አሉ? እነዚህ ሰዎች አሉ ማለት ነው። ይሄኛው ሰውዬ ደግሞ ሌላኛው ሰውዬ ደግሞ ምን ያደርጋል መሰለኝ? ይሄ አንድ ነበር አይደለ? አሁን ይሄ ሰውዬ ከዚህኛው ልጅ ኮሚሽን፣ ከዚህኛው ኮሚሽን ያገኛል። እዚች ጋር ከምታዩት ከዚህኛውም ኮሚሽን ያገኛል፣ ከዚህም ኮሚሽን ያገኛል፣ ከዚህም ከዚህም ከዚህኛውም ከነዚህ ከዚህ ከሁሉ ካከበብኳቸው ሁሉ ከሰዎች ምን ያደርጋል? ኮሚሽን ያገኛል። እዚች ጋር ያለው agent ኡ እኔም ከሆንኩ እኔ ከዘረጋኋቸው፣ እኔ 10 ሰው በዘረጋ ወይ 20 ሰው በዘረጋ ከዚህኛውም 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 ከሚሰሩት ምን ያደርጋል? ኮሚሽን ያገኛል ማለት ነው። ሴትም ትሁን ወንድም ትሁን እሱ ጋር አያበቃም። ገና ምን ያደርጋል መሰላችሁ? ይሄኛው ሰው ሙሉ በቀለ፣ ለምሳሌ እዚህ ጋር አበበ ከነበረ እዚህ ጋር በቀለ ከሆነ በቀለ ደግሞ ምን ያደርጋል መሰላችሁ? በቀለ ጋር ስንሄድ በቀለ በራሱ የቻለው አክል 1 2 3 4 5 እችላለሁ ያለው አክል ማለት ነው። ደመቀም 6 7 8 9 10 11 12 እያለ ሁሉም ለራስ ራሳቸው እንደዚህ ምን ያደርጋሉ? ይዘረጋሉ። ይኸው ዘረጋ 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 አይደለ? አሁን የሚገርማችሁ እዚች ጋር እዚች ጋር እዚች ጋር እዚች ጋር ካሉትም ሰዎች ማለት ነው ይሄ ሰውዬ ከማን ከማን ያገኛል? ከዚህኛው ያገኛል፣ ከዚህ ይሄ ሰው ከዚህኛው ያገኛል፣ ከዚህኛው ኮሚሽን ያገኛል፣ ከዚህኛው ያገኛል። ይሄ ሰውዬ ደግሞ ከዚህኛም ያገኛል፣ ከዚህም ከዚችም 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 እነዚህ እንኳን ከዘረጉት ኮሚሽን ያገኛል። ምን እነሱ ብቻ፣ ይሄኛው ልጅ ደግሞ ገና ማለት ነው ይሄ ታች በኩል ይዘረጋል አይደለ? ይሄኛው ይዘረጋል አይደለ? እነዚህ ከዘረጋቸው እዚህ ጋር ካሉ ሰዎችም ከነዚህም ከነዚህ ከነዚህ ምን ያደርጋል? ኮሚሽን ያገኛል። ከዚህ 1 2 3 4 5 6 7 8 9 10 ከነዚህ ሁሉ ኮሚሽን ያገኛል። እንደገና ይሄኛው ሰውዬ ደግሞ እዚህ ጋር ያሉትም ይዘረጋሉ። መረብ አይቆምም። በቃ የሆኑ የሆኑ ሰዎች ያመጣል አይደለ? እዚህ ጋርም ካሉት ጎበዝ ጎበዝ ከሆኑ እየሰሩ ከሚመጡት ይዘረጋል። ስለዚህ አሁን ይሄ ሰውዬ በቀን ውስጥ ማለት ነው ለምሳሌ አንተ አንድ ሰው ይሄ ሰውዬ መጀመሪያ አንድ ሁለት ሶስት አራት አምስት ሰው አስገባ። በእነዚህ አምስት ሰዎች ደግሞ ሌላ አምስት ሰው ወለዱ። እሱ እኮ ይሄ ብቻ ራሱ እኮ ይሄ ብቻ 100 200 300 ሊያስገባ ይችላል። ለምሳሌ አሁን በስሬ አሁን ባለው ሁኔታ ወደ 100 ምናምን ሰዎች አሉ። ግን 100 ምናምን የሚሰራሉ ወይ? ሁሉም ላይሰሩ ይችላሉ። እነሱ ካልሰሩ እኔ የማገኘው ነገር የለም። እነሱ ሲሰሩ በደንብ ሲሰሩ ለራሳቸው ብለው ሲሰሩ ነው ያገኙት። አሁን ለምሳሌ እኔ በደንብ ወጥሬ ሰርቼ ይሄ ሁሉ ሰው ኑሮኝ ይሄ ሁሉ ሰው ሳፈራ ከኔ በላይ ያለው ሰውዬ ምን ያገኛል? ከዚህም ከዚህም ከዚህ ሁሉ ጥርቅም ውጤት ውስጥ ከሚገኘው እሱ ምን ያገኛል? ኮሚሽን ያገኛል። በቃ ሚሊዮነር ቢሊዮነር የሚያደርገው part ምንድነው? እዚች እንጂ በቀን ውስጥ አሁን የቀን coin አሰባሰብ ወይም በቀን ሴቶችም ወንዶችም coin በራሳቸው እንዴት እንደሚሰበስቡ part ልገባላችሁ ነው። ይሄን ማድረግ ማትችሉ ከሆነ coin ጋር መሰብሰብ ጋር መሄድ አይጠበቅባችሁ። ግን ምን አለ መሰላችሁ፣ አንዳንድ ጊዜ እንደቀልድም አሁን የሆነ ልጅ በጣም አሰልች ልጅ ነበር አለኝ ሲነግረኝ ማለት ነው። በቃ ሳስተምረው በጣም አሰልች ልጅ ነበር አለኝ። ግን ያ አሰልች ልጅ ሳስተምረው አንድ ነገር አደረገ አለ። በስሩ በጣም ጎበዝ ማላቀው የሆነ tough ልጅ አስገባል። አሰባችሁት? በጣም tough ልጅ ለምሳሌ እሱ እኔ የሆነ ሰው አስገባ፣ በሆነ ሰው መሃል እኔ ገባሁ ማለት ነው። እኔ ከገባሁ በኋላ ወጥሬ መስራት ጀመርኩ ማለት ነው። እኔ በጣም ብዙ ሰው አስገባሁ። ከኔ በላይ ያለው እኮ ምንም አልሰራም፣ ግን ከታች ያለው ልጅ በደንብ ሰራ። አሁን ይሄኛው በሚሰራው ማን ያገኛል ማለት ነው? ከዚህ ምንም የማይሰራው ልጅ ይሄ በሚዘረጋው መረብ ምን ያገኛል? እየሰራ ያገኛል። ስለሆነ ገብታችሁ ስትሰሩ የሆኑ ጎበዝ ሰዎች እንኳን እናንተ ባትችሉት እንኳን የሆኑ ጎበዝ ሊሰሩ የሚችሉ ሰዎችን ማስገባት በጣም ትልቅ ነገር ነው። ምክንያቱም ያ ሰው በሚሰራው ምን ታገኛላችሁ? እናንተ ኮሚሽናችሁን ታገኛላችሁ። እነዛ ሰዎች ምክንያቱም እነዛ ሰዎች የገቡት ወይም እነዛ ሰዎችን sign ያደረጋችኋቸው ማን ናቸው? እናንተ ናችሁ ማለት ነው። ገብታችኋል በደንብ ብዬ አስባለሁ ማለት ነው። አሁን ከዚህኛው እንውጣና ብር የምናገኝበት መንገድ በዚህ ልክ እያለ በዚህ ልክ እንደምንሰበስብ ካወራን አሁን ደግሞ ወደ ፖፖአችን እንመለስና ፖፖ ላይ ወንድና ሴት ምንድነው ልዩነቱ የሚሉ ነገሮችን እናያለን ማለት ነው። የወንድና የሴት አሁን በቀደም ትላንትና የከፈትነው account ላይ ነው ያለነው። Home ላይ እንገባለን። የኔ account ላይ አይደለም፣ ትላንትና የከፈትነው አዲሱ account ላይ ነው። አዲሱ account ለማስተማር የተጠቀምኩት account ነው ማለት ነው። ስለሆነ አሁን እንዴት ነው እቺ ልጅ ከፈተች አይደለ? እንዴት ነው ብር make ማድረግ የምትችለው የሚለው ነገር እንመልከት። ልጅቷ ብር make የምታደርግባቸው መንገዶች ሁለት፣ ሶስት፣ አራት መንገዶች የተለያዩ መንገዶች አሉ። ላሳያችሁ። የመጀመሪያ መንገድ የሴትና የወንድ የሚለይበት መንገድ ላሳያችሁ። የወንድና የሴት የሚለይበት መንገድ፣ ሴቶች ገና application ኑ እንደገቡ ሁለት ነገሮችን ይችላሉ። Live መግባት ይችላሉ፣ ፓርቲ መቀመጥ ይችላሉ። Live ማለት ምን ማለት መስላችሁ? እዚች ጋር ከምታያቸው አማራጮች እዚች ጋር መታችሁ live የሚለውን እዚህ ጋር live የሚለውን ስትነኩት live ነካሁት አይደለ? እዚህ ጋር መታ live ብትነካ አሁን እዚች ጋር live ብላ ብትገባ ምን ይሆናል መሰላችሁ? ልጅቷ live ገብታ እንደነዚህ መቀመጥ እንደነዚህ ቪዲዮ መስራት ትችላለች። አንደኛ። ወንድ ልጅ ግን ይሄ ለማድረግ level 5 መግባት አለበት። Level 5 ለመግባት 66,000 coin transaction 66,000 coin ሊኖረው ይገባል። 66,000 coin ከየት ያምጣ? ወይ እንዴት አድርጎ እንደሚለቀም አሳያችኋለሁ እዚህ ጋር እንዴት እንደሚለቀም። ካልሆነ ደግሞ ምን ማድረግ አለበት? 66,000 coin ገዝቶ መግባት አለበት። ገብቶ level 5 መምጣት፣ level 5 መምጣት አለበት። Level 5 ሲገባ ጊዜ ነው live party የሚለቅለት። አሁን እኔ level 5 ስገባ ነው ፓርቲ ለቆልኝ live ለቆልኝ ማስተማርም ሰዎች ማስገባትም agent ሆኜ agent ማድረግም የቻልኩት መቼ ነው? Level 5 ስገባ ነው ማለት ነው። ስለሆነ አሁን እዚች ጋር የምናየው ነገር ምንድነው? ሴቶች ሲሆኑ ደግሞ ገና ከመጀመሪያ እንደመጡ live ያስገባቸዋል፣ ፓርቲ ያስገባቸዋል። Live ላይ ምን ይደረጋል? ብር ይሰበሰባል። ፓርቲ ላይ ምን ይደረጋል? ብር ይሰበሰባል። Live ላይ ብር እንዴት ይሰበሰባል የሚለው ነገር ነው። ሴቶች ገና እንደመጡ welcome ላይ ይላቸዋል። እንዴት welcome እንደሚላቸው እንዴ home ላይ እንግባ፣ እዚች ጋር እንግባ። ሲጀመርም ሴቶች የሚጀምሩት በዚህ ልክ ነው የሚጀምሩት።
Application ኑ ከከፈታችሁ ከጨርሳችሁ በኋላ ሴቶች የምታደርጉት ለአንድ ሳምንት እዚች ጋር reward የሚለው ነገር ይታያችኋል። ከዚች ጋር home ላይ ገባ። Home ላይ ከገባን በኋላ እዚች ጋር reward የምትል ምልክት አለች። Live duration 1000 coin እሰጥሻለሁ ይላል። እዚች ጋር 1000 coin አይደለም፣ እዚህ ጋር 5000፣ እዚህ ጋር 5000 ነው። ይሄ ለማን ነው? ይሄ ለምንድን ነው? ይሄ live ከተቀመጠች ከሳምንት በኋላ ነው። ከሳምንት በኋላ፣ ሳምንት ከጨረሰች በኋላ ነው። ግን ከሳምንት እዚች ጋር የመጀመሪያ ዙር አሁን እዚህ ጋር 5000 ነበር፣ እዚህ ጋር 5000 ነበር። 5000 እና 5000 ስንት ነው? 10,000 coin ማለት ነው። 10,000 coin ምን ያደርግሻል? Gift ያደርግሻል። ያ የምታደርጊው live duration እዚች ጋር በቀን ውስጥ 2 ሰዓት፣ እዚህ ጋር ለአንድ ሰዓት፣ እዚህ ጋር ለአንድ ሰዓት፣ ለሁለት 2 ሰዓት እቺም ይሄ ትነኪያለሽ፣ ይሄም ትነኪያለሽ። እየነካሽ አንዳንድ ሰዓትሽን ምጥጥ አድርገሽ ስጨርሽ ከዛ ማስፍተሽ እዛ ጋር ገብተሽ live ላይ ምን ነው የምታደርጊው? ከገባሽ በኋላ ለምሳሌ go live ብለው፣ ይኸው look፣ go live ብለው እዚህ ጋር ምንድን ነው? Chatting ነው። እዚህ ጋር chatting፣ singing፣ dancing ነው ምናምን ነው ይላል። ከዛ ይሄ go live ብለው በቃ go ከ live ካልኩ በኋላ ፊቴ እንደዚህ መውጣት የለበትም። Look፣ ፊቴ እንደዚህ ቀጥ ብሎ መቀመጥ አለበት። ፊቴ ወጥቶ ሌላ ሰው መግባት የለበትም። ድመት፣ ውሻ ምናምን ህፃን ምናምን አይቻልም። በቃ ራስሽ ብቻ መሆን አለብሽ። ተኝተሽም ቢሆን እያወራሽ ምን ያልሽ። አሁን ለምሳሌ እኔ scam ነው። አሁን start ባደርገው እኔ radically ከዚህ ያወጣኛል። ለምን? ይህ ቻናል የኔ ቻናል አይደለም፣ የሚል ቻናል ነው። ፊቴን አሻራ የሚጠቅመው ለዛ ነው። ሁለት ሰው ሶስት ሰው ሆነሽ መግባት አትችይም። ልክ በዚህ ልክ ስትገቢ እንደዚህ ነገር ምን ያደርግሻል? ያሳይሻል ማለት ነው። ስለሆነ አሁን ይህም back እንለዋለን። Go live ለመግባት ስትፈልጉ ደግሞ live ላይ እዚች ጋር chatting ላይ የሚለው ጋር እዚች ጋር chatting ከፈለክ ደግሞ እዚች ጋር መተን የፈለግነውን ነገር እንጽፋለን ማለት ነው። ለምሳሌ ይኸው ጻፍኩኝ፣ ኑ እንጫወት፣ ኑ እናውራ ምናምን ነገር ማለት ነው። ከሰዎች ጋር መግባት ከፈለግሽ እዚች ጋር ለምሳሌ ይኸው እዚች ጋር አራት ሰው ይሄ በድምጽ መግባት ከፈለግሽ ይኸው በዚህ ጋር በድምጽ፣ በቪዲዮ መግባት ከፈለግሽ ደግሞ እዚች ጋር በምን ታደርጊዋለሽ? ይኸው በቪዲዮ ትይዋለሽ። በድምጽ ስትፈልጊ እዚች ጋር በምን ትይዋለሽ? በድምጽ። አሁን በድምጽ ብቻ ነው የምትገቡት። አራት ሰዎች ልግባ ካላችሁ አራት ሰው፣ ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ዘጠኝ ሰው ካልሽ ዘጠኝ ሰው። So ይሄን ስትገቢ ላንቺ ምን ይሰጥሻል? 5 5000 coin፣ 10,000 coin ይሰጥሻል። ሳምንቱ ሙሉ በስነ ስርዓት ስትቀመጪ። So ያ ማለት ጥሩ ነው። ወንዶች ደግሞ ሴቶች አስገብታችሁ ይህን ነገር ስታሰሯቸው ለእናንተ በአንድ ሳምንት ውስጥ 60,000 coin ስለሆነ በአንድ ሳምንት ውስጥ ወንድ ልጅ level 5 መግባት ይችላል፣ በአንድ ሴት ልጅ ማለት ነው። ስለሆነ በዚች ልክ ነው ቅርንጫፎቻችን አሁን ባሳየኋችሁ ልክ ስናሰፋቸው በደንብ chain ኣችንን ሲሰፋ ምን እንሆናለን ማለት ነው። እኛ agent ሆነን በዚህ ልክ አስፍተን በቀን እኛ ሳናውቀው ቤት ውስጥ ቁጭ ብለን ጠዋት ጠዋት ብቻ በ24 ሰዓት ነው የሚገባው። ጠዋት ጠዋት የገባልንን ስንት ሺህ እንደገባልን እያየን የቀን ታክሳችንን እያየን ያን ብር በየቀኑ ከፈለግን በቴሌ ብር፣ ከፈለግን በንግድ ባንክ፣ ከፈለግን በባይናንስ ያን ወጪ እናደርጋለን ማለት ነው። ስለሆነ እንዴት አድርገን ብር መሰብሰብ እንደምንችል በዚህ ልክ በደንብ አድርገን ተረድተናል። I hope እርግጠኛ ተረድታችሁኛል ብዬ አስባለሁ። ያልገባችሁ ካላችሁ ደግሞ ከስር ስልክ ቁጥርም አለ፣ ID number ኤም አለ። እንትን ላይ ደግሞ ስትገቡ የቸሩ agent ብላችሁ፣ ቸሩ ዋና agent ብላችሁ ከገባችሁ ደግሞ search ታርጉ ታገኙኛላችሁ። ይበልጥ ደግሞ በ ID number ይኸው እዚች ጋር አላችሁ። ID number ኤም ስሜም ሁሉም አለላችሁ። በእነዚህ ሁሉ እኔ ማግኘት communicate ማድረግ ትችላላችሁ። ስልክ ቁጥር ያለ ቴሌግራም ላይ ደግሞ ስልጠናዎች አሉ። በዚህ ልክ እኔ የተወሰነ ከስልጠናችሁ እኔ አትፈልጉኝም፣ አንፈላለግም። ምንድነው የምታደርጉት? እናንተም የራሳችሁ building ነው የምትዘረጉት። የራሳችሁ building ስትዘረጉ ሰዎች ሊያስፈልጓችሁ ይችላሉ። ብዙ ሰዎች ደግሞ ከኔ ቤት መውሰድ ትችላላችሁ። እኔ ጋር ያለው ሰው በጣም እልፍ ሰው ስለሆነ ማለት ነው። ምክንያቱም ከዩቲዩብ የመጣ አለ፣ ከቲክቶክ የመጣ ህዝብ አለ። በጣም ብዙ ሰው በዚህ ሰዓት እኛን contact የሚያደርግ ሰው አለ። ስለሆነ በዚህ ልክ አብረን እንስራ፣ አብረን እንለወጥ። ኑ ለኔ ስትሉ ሳይሆን ለራሳችሁ ፖፖ ብር ይታፈስበታላችሁ። ሰላሙን ያብዛላችሁ። ቻው።